ምዕራፍ 10። ታማኞችና ወላዋዮች። አጼ ልብነ ድንግል ሸዋን ለቀው ወደ አማራ አገር ስለመሄዳቸው። የሰው ጠባይና አብሮ የመኖር ዘዴ በተባለው መጽሐፍ ውስጥ የተጻፈውን የአድርባይና የግትርን ጠባይ አንባቢ እንደሚያስታውሰው የታወቀ ነው። አድርባይ የጊዜን አካሄድ ተመልክቶ ጊዜ ወደ ሰጠውና ወደ አነሳው መዞርና መገዛት እንደሚወድ፣ ግትሩ ደግሞ አንድ ጊዜ ለጀመረውና ለያዘው ጉዳይ እስከ መጨረሻ መታመንና መሞትን እንደሚወድ በዚሁ መጽሐፍ ተገልጿል። የዚህም አመል በዓለም ያለውን ሕዝብ ሁሉ ጣልቃ እየገባና እያሰባጠረ እንደሚያገናኛቸው ብዙ ጊዜ ታይቷል። በሀገራችንም በጣሊያን ዘመቻና በ5ቱ ዓመት የወረራ ዘመን ከአርበኝነት ወደ ባንዳነት፣ ከባንዳነት ወደ አርበኝነት ሲዘዋወርና ስፍራውን ሲለዋወጥ አንዱን በአርበኝነት እየዘለቀ እስከ መጨረሻ እየተዋጋ የሞተው፣ ተማርኮም የታሰረው፣ አንዱም ጊዜ ላነሳው ጣሊያን መገዛት ይገባል እያለ አምኖ የገባው፣ አምኖ ከገባም በኋላ ወገኑን ለመውጋት የተገደደው ይኸው የጠባይ አካሄድ እያስቸገረው ነው። እንግዲህ የዚህ የግትርነትና የአድርባይነት ጠባይ ከሰው ፍጥረት ጀምሮ እንደነበረ በዚህ በአጼ ልብነ ድንግልና በግራኝ አህመድ ጦርነት ጊዜም ከመታየት አላቋረጠም። በሽምብራ ኩሬ በአይፈር አምባ ጦርነት በሌላውም ስፍራ እነ ተክለ ኢየሱስ ሲሞቱ ተክለ መድህን የሚባለው የንጉሱ አማች ከትግሬ ግዛቱ፣ ሐና የሚባለው የላሊበላ ገዢ፣ ጃናኦድ የጃናሞራ ገዢ እንደርታ አጠገብ ነው። ተክለ ሐዋርያት የጎጃም ባላባት፣ እነዚህ ሁሉ ከያለበት መጥተው ሲዋጉ ተማረኩ። ባለፈውም እንደተመለከትነው ወሰን ሰገድ የሚገባውን ስራ ሳያወላውል ፈጸመ። እነ ራስ ደግላህንም እነ ወናግጃንም አንድ ቀን እየተሸነፉም ሌላ ቀንም እያሸነፉም ጦርነቱን በትክክል ቀጥለዋል። ነገር ግን በዚህ የጦርነት ዘመን መካከል አንድ ጊዜ ከአጼ ልብነ ድንግል ጎን ሆነው ግራኝ አህመድን፣ አንድ ጊዜ ደግሞ በግራኝ ጎን ሆነው አጼ ልብነ ድንግልን የወጉ አንዳንድ ሹማምንት አሉ። እንደዚሁም እስላም የነበረው ክርስቲያን፣ ክርስቲያን የነበረው እስላም እየሆነ የተዘዋወረበትን ሃይማኖት አቅፏል። እንደገናም እየተጸጸተ መጽሐፈ ቄደር እየተጠመቀ የተመለሰም ሳይጸጸትም እንደተለወጠ የቀረም አለ። ለምሳሌ ተክለ ሃይማኖት ይባል የነበረ ከክርስቲያኖች መካከል ወደ ግራኝ ዞሮ ግዛትም ሹመትም ተቀብሎ ነበረ። በኋላ ደግሞ ቢሽረው በዚሁ ተቀይሞ ወደ አጼ ልብነ ድንግል መጥቶ እስከ መጨረሻ ድረስ ከግራኝ ጋር ሲዋጋ በመጨረሻ ድል ሆኖ በእስላሞቹ እጅ ተማረከ። እስላም ሰገድ የሚባለው ክርስቲያንም ብዙ ጊዜ ሃይማኖቱን የጦርነት ስፍራውንም ለዋውጧል። እንደዚሁም አውራይ ኡስማን አሊ የሚባለው ከእስላሞቹ ወገን ከጦርነት ላይ በምርኮ ዞሮ ለአጼ ልብነ ድንግል ታማኝ ሆኖ የፈጠጋርንና የይፋትን ግዛት ተቀብሎ በደስታ ይኖር ነበር። ሃይማኖትም በክርስትና ለውጦ ከግራኝ አህመድም ጋር ብዙ ጊዜ ተዋግቶ ነበር። ነገር ግን የግራኝ አህመድን አያያዝ ወይንም ብርታት የክርስቲያኖቹንም ድካም ተመልክቶ ከነሰራዊቱ ተገልብጦ ለግራኝ አህመድ ገባለት። እንደገባም አሚር የሚባለውን የማዕረግ ስም ከግራኝ ተቀብሎ እስከ መጨረሻ ሲዋጋ በክርስቲያኖቹ እጅ ተመትቶ ሞተ። በዚህ ረዥም ጊዜ በፈጀ ጦርነት ሰዓት እነዚህን የመሳሰሉት ሹማምንት ጥብቅና ጥልቅ የሆነ አንደኛውን ሃይማኖት ሳይዙ አንድ ጊዜ ክርስቲያን ሆነው በኋላ በእስላምነት ተለውጠው ደግሞ ክርስቲያኖቹ ሲቀናቸው በመመልከት ወይም ከልብ በመጸጸት ወደ ክርስቲያንነት ተመልሰው በእጨጌ ዕንባቆም እጅ መጽሐፈ ቄደሩ እየተጠመቁ ቆዩ። በመጨረሻም አፄ ልብነ ድንግል በሸዋ ያላቸውን ከትግሬም ከጎጃም ከላስታም ከቤገምድርም ከሰሜንም ሹማምንትና ወታደር እያስመጡ ራሳቸው እየዘመቱ ሰውም እያዘመቱ ቢዋጉ የግራኝ ጦር በፍጹም የማይበገር ሆነ። ተሸነፈም ከተባለ በኋላ ውሎ አድሮ እንደገና በአዲስ ኃይል እየተቀሰቀሰ ይዋጋ ጀመር። ውጊያው በክርስቲያኖቹ ላይ ከቀን ወደ ቀን እየበረታም እያሸነፈም በመሄዱ አፄ ልብነ ድንግል በተረፈውና ታማኝ በሆነው ጦራቸው ታጅበው ቤተሰባቸውን ይዘው በወሎና በአማራ ሳይንት በኩል አድርገው ወደ አማራው አገር ወደ ጎጃምና ወደ በጌምድር ለመሄድ ተገደዱ። ስለዚህ በነገሱ በ15 ዓመት እቴጌ እሌኒን ባለቤታቸውን፣ እቴጌ ሰብለ ወንጌልና ልጆቻቸውን የቀሩትንም ቤተሰቦቻቸውን ይዘው ከሸዋ ተነሱ። አጼ ልብነ ድንግል አራት ወንዶችና አራት ሴቶች ልጆች ነበሯቸው። የወንዶቹ ስም ገላውዲዮስ፣ ያዕቆብ፣ ፊቅጦር፣ ሚናስ ይባላል። ሴቶች ልጆቻቸውም አመተ ጊዮርጊስ፣ ሰበነ ጊዮርጊስ፣ ወለተ ቅዱሳን፣ ታኦድራ ይባላሉ። እነዚህን ይዘው ሲሄዱ አንዱን ልጃቸውን አቤቶ ያዕቆብን ልብሰ መንግስት አልብሰው መንዝ ላይ ለባላገሮቹ አደራ ብለው ትተውት ሄዱ ይባላል። እርሱም የአቤቶ ፋሲልና የአቤቶ ስግወ ቃል፣ የአቤቶ ተስካሮና የወይዘሮ ወለተ ማርያም አባት መሆኑ ነው። ከሸዋም ተነስተው ወደ ወሎና ወደ አማራ ሳይንት አቅጣጫ ሄዱ። እንዲሁም ራስ ደግላህን የሚባለው ከብዙ ውጊያ የዳነው የንጉሱ አማችና አሽከር ማያት በሚባለው ስፍራ ሆኖ ከንጉሱ ጦር ገሚሱን ይዞ ይጠባበቅ ነበር። የግራኝም ጦር በደረሰበት ጊዜ ተዋግቶ ድል አድርጎ መለሰው። ግራኝም ከዚያ እንደገና ተመልሶ ንጉሱ ወደ ሰፈሩበት ወደ ወሲል ሄደ። አካሄዱም አዘናግቶ ንጉሱን ለመማረክ ነበርና ለጦር ሰራዊቱ ንግግርም በአማርኛ ተናገሩ፣ ለሚጠይቃችሁ ሰው የራስ ደግላህን ሰዎች ነን በሉ፣ ጥይትም ማንም ከመካከላችሁ እንዳይተኩስ ብሎ የጠነከረ ትእዛዝ አደረገ ይባላል። በዚሁም አይነት ግራኝ ንጉሱ ወዳሉበት ተራራ ማንም ሳይሰማ ተጠጋ። ነገር ግን አንድ የሰከረ እስላም ትእዛዝ ተላልፎ ቤተ ክርስቲያን ስላቃጠለ የግራኝ ጦር መምጣቱ ታወቀ። ወዲያውም እስላሞቹ ወደ ንጉሱ ድንኳን ይሯሯጡ ጀመር። ነገር ግን በደረሱ ጊዜ የንጉሱ አሽከሮች እየተዋጉ አላስጠጓቸውም። ግራኝም ንጉሱን ለመማረክ ከግንባር ቀደሞቹ ጋር ሆኖ ይዋጋ ነበር። ዳሩ ግን ክርስቲያኖቹ በንጉሳቸው ድንኳን ዙሪያ በጀግንነት እየተዋጉ ሞቱ እንጂ ንጉሳቸውን አላስማረኩም። በእነሱም ደፋርነትና ጠንካራነት በእርግጥም ሊማረኩ የነበሩት ድነው፣ በዚህም ላይ ጨለማ ስላገዘ ንጉሱ ሌሊቱኑ ከዚያ ሸሽተው ወደ ሌላ ስፍራ ሄዱ። በንጉሱም ድንኳን ውስጥ ዙፋኑና ብዙ የጦር መሳሪያ፣ ብዙ ወርቅና ብዙ በየአይነቱ ስጋጃና ልብስ ከብዙ ወይዛዝር ጋር ስለተገኙ ሁሉም ግራኝ እንዳሉ ወሰዳቸው። ከምርኮውም ውስጥ ለራሱ የሚያስፈልገውን አስቀርቶ የቀረውን ለሹማምንቱ አከፋፈለ። በዚያም ወረዳ የሚገኘው የቤተ ክርስቲያን ዕቃ እየዘረፋችሁ አቃጥሉ ብሎ ሹማምንቱን አዘዘ። እርሱም የመካነ ሥላሴን ቤተ ክርስቲያን አማራ ሳይንት ውስጥ ነው አቃጥሎ ለራሱ ያማረውን ወርቁን አስቀርቶ የቀረውን አዘረፈው። ከዚያም አልፎ የአትሮንስ ማርያም ቤተ ክርስቲያን ወረኢሉ ውስጥ ነች ሲያቃጥል ቄሶቹ አስቀድሞ የቤተ ክርስቲያኑን ንዋይና ታቦቱን አውጥተው ደብቀው ነበርና አሳዩኝ እያለ ቀሳውስቱን ቢያስፈራራቸውና በድፍረት እምቢ ቢሉት ሁሉንም ገደላቸው። በኋላም ዕቃውንና ታቦቱን በጠቋሚ አገኘ። እንዲሁም የቤተ ሰማያት ቤተ ክርስቲያንን ከነዕቃው ከነመጻሕፍቱ ሲያቃጥል ያዩ አንዳንድ ቀሳውስት በቃጠሎው ገብተው በፈቃዳቸው አብረው ተቃጠሉ ይባላል። በዚያን ጊዜ በወረኢሉና በሐይቅ የሚገኙትን የደብረ ነጎድጓድና በአቅራቢያ የሚገኙትን አብያተ ክርስቲያናት ሁሉ አቃጠለ። ከዚህ በኋላ አፄ ልብነ ድንግል በ1524 ዓመተ ምህረት አማራ ሳይንትን ትተው የበሽሎን ወንዝ ተሻግረው ወደ ቤጌምድር ሄዱ። ግራኝም እርሳቸውን ተከታትሎ እንዲዋጋ ገራድ ሐምሹ የሚባለውን አዝማች አድርጎ ብዙ ጭፍራ ልኮ ነበር። ነገር ግን ንጉሱን ሊያገኝ አልቻለምና በአምባ ግሼም የነበረውን የንጉሱን የአንድ ክፍል ጦር ብቻ አግኝቶ ውጊያ ጀመረ። አምባ ግሼንም ተራራ ስለሆነ የግራኝ ሰዎች ወደ ተራራው ጥግ በደረሱ ጊዜ የንጉሱ አሽከሮች ከላይ ናዳ እየሰደዱ ብዙ ሰዎች ጨረሱባቸው። ወደ ተራራው ወጥተው ለመዋጋት ምንም ቢጥሩ አልሆነላቸውም። ወዲያውም ለመሸሽ ሲያመነቱ እላይም ታችም ያሉ ክርስቲያኖች እያባረሩ ወጓቸው። በዚህም ጦርነት የግራኝ አማችና ብዙ ሹማምንት አለቁ። ዋናው አዝማችም አህምሹ ተማረከና ንጉሱ ፊት ቀርቦ በጥይት ተደብድቦ ሞተ። የዚህም ወሬ ለግራኝ በደረሰ ጊዜ በጣም አዘነ። ይልቁንም ከጦርነት ተርፈው የተመለሱትን ባየ ጊዜ አለቃችሁን አስማርካችሁ ከመጣችሁ ትሞታላችሁ ብሎ ሁሉንም አሰራቸው።
በኋላ ግን በሽማግሌዎች ልመና ሞቱ ቀርቶ ተመልሰው ሄደው ከጠላቶች ጋር ሲዋጉ ቢሞቱ ይሻላል ተባለና ተፈቱ ይባላል። ከዚህም በኋላ ንጉሱ በሸዋ ሆነው እየተዋጉ እንደቆዩ እንደዚሁም በአማራ ሀገር ከአንዱ ወደ አንዱ ሀገር እየተዘዋወሩ ብዙ ጊዜ ተዋጉ። ግራኝም ምንም እንኳን በኢትዮጵያ በይበልጡ ሀገር ላይ ገዥነቱ ቢታወቅ ንጉሱን ካልማረኩ ወይም ካልገደልኩ ገዥነቴ ሊረጋገጥ አይችልም ሲል ጠዋት ማታ ንጉሱ ያሉበትን በጠቋሚ ከመከታተል አላረፈም። አንድ ጊዜ ከንጉሱ ጋር፣ አንድ ጊዜም ከጦር አለቆቻቸው ጋር በሐይቅ ደሴት፣ በአምባ ግሸን፣ በበሽሎ፣ በወሲል፣ በአንጎት፣ በጋፋት ብዙ ጊዜ ተዋጋ። ያገኛቸውንም አብያተ ክርስቲያናት እያቃጠለ አመድ አደረጋቸው። የጦር ሰራዊቱም በምርኮ ከብትና ገንዘብ ከበሩ። ሚስቶቹም ከቤተ ክርስቲያን በተዘረፈው ወርቅና ብር አጌጡ። ከአዳልና ከሶማሊያ አስከትሎ ካመጣው ጦር በቀር ከአማራ ሀገር የሚገኙት እስላሞችና ፈላሾች ጥቂቶችም ክርስቲያኖች በዘረፋ ገንዘብና ከብት ለመክበር በግራኝ ጦር ውስጥ እየሆኑ መንገድ እየመሩ ከንጉሳቸው ጦር ጋር ይዋጉ ጀመር። በዚህም ዘመን ሁለቱም ወገኖች ያለ እረፍት የሽሽጋ ጦርነት አደረጉ። ንጉሱም ከቤገምድር ወደ ወገራ፣ ከወገራ በሰሜን አልፈው አክሱም፣ ከአክሱም ተመልሰው ወደ ጠገዴ ወልቃይት ነው። ከዚያም ወደ ደንቢያ እየተዘዋወሩ እስከ መጨረሻ ተከላከሉ። በመካከሉም ቪዘር አብዴል የሚባለው የግራኝ አዝማችና ተስፋ ልዑል የሚባለው የሐማሴን ገዢ ተዋግተው ተስፋ ልዑል አሸንፎ ቢዘር አብደሌንም ማርኮ ራሱን ቆርጦ ለንጉሱ ስለላከ ታላቅ ደስታ ሆኖ ነበረ። ዳሩ ግን የዚህን ወሬ ግራኝ በደንቢያ አጼ ልብነ ድንግልን በሚከታተልበት ጊዜ ሰምቶ ኖሮ ወደ ሐማሴን በግስጋሴ ሄዶ ተስፋ ልዑልን አሸንፎ ስለገደለው የአጼ ልብነ ድንግል ደስታ ወደ ሐዘን ተለወጠ። ምዕራፍ 11። ዮሐንስ ዣን ቬርሙዴዝ ወደ ፖርቱጋል ንጉሥና እንደገና ስለመላኩ ስለ አጼ ልብነ ድንግል እረፍት። በትልቁ በቱርክና በየመን መንግስት እርዳታ የተደረገውን የግራኝን ጦር ከአገር ውስጥ በተገኘው ወታደርና መሳሪያ ብቻ ለማሸነፍ ንጉሡ አጼ ልብነ ድንግል እስከተቻላቸው ደከሙ። የገሃድም የደፈጣም ጦርነት ራሳቸውና ታማኞቻቸው በየጊዜው አደረጉ። በየአውራጃው የሚገኘው የጎጃም፣ የዳሞት፣ የቤገምድር፣ የትግሬ፣ የሐማሴን፣ የዋግ ሹማምንትና መኳንንት ከንጉሱ ጋር ያለ ንጉሱም ከእስላሞች ጋር ሲዋጉ፣ ሲያሸንፉ፣ ሲሸነፉ በየጊዜውም የግራኝ ጦር እያየለ ሲያሳድዳቸው እነሆ ከ10 ዓመት ማለፉ ነው። ንጉሱ የግራኝን ጦር ምንም እንኳን ደጋግመው ቢወጉ ብቻቸውን እንደማይመልሱት ገና በፊት ሳይረዱ አልቀሩ። ስለዚህም ነው መጀመሪያ ዶን አልቫሬዝ፣ ቀጥሎ ጸጋ ዘአብ የሚባሉትን ኢትዮጵያዊ ወደ ሊስቦን ወይም የፖርቱጋል ከተማ ቤተ መንግስትና ወደ ሮማ ሊቀ ጳጳስ እርዳታና ዝምድናን ለመጠየቅ የላኩት። ዳሩ ግን የዚያን ጊዜ ሩቅ መንገድ እንደ ዛሬ በባቡርና በመኪና በአውሮፕላን በአጭር ጊዜ መጠቅለል በማይመችበት ጊዜ ይልቁንም በአፍሪካ ሰሜንና በሜዲትራኒያን ባህር ዳር ያለውን የቱርኮችን ጥብቅ ፍተሻ አልፈው መልእክት አድርሶ በፍጥነት መመለስና ማምጣት ችግር መሆኑ የታወቀ ነው። ለዚህም ቢያንስ ቢያንስ 3 ዓመት ለዚያን ጊዜ መልእክት አስፈላጊ መሆኑ ግልጽ ነው። ይሁን እንጂ አልቫሬዝና ጸጋ ዘአብ ከሄዱ ጀምሮ ቢቆጠር 8 ዓመት ስላለፈው ለአጼ ልብነ ድንግል ተስፋ አስቆራጭ ሁኔታ ገጠማቸው። ትልቁ ንጉሠ ነገሥት ከታላላቆቹ የጦር አለቆቻቸው አብዛኞቹን በጦር ሜዳ አተዋቸው ከባለቤታቸው ከእቴጌ ሰብለ ወንጌልና ከልጆቻቸው ጋር ከተራራ ወደ ተራራ፣ ከዋሻ ወደ ዋሻ፣ ከአገር ወደ አገር እየተዘዋወሩ የግራኝ ጦርም ሲገጥማቸው በመጨረሻና በደከመ ኃይል እየተዋጉ ሲመልሱ ኖሩ። ስለዚህ 3 ጊዜ ከዚህ ቀድሞ የተጠየቀውን የፖርቱጋል መንግስት እርዳታ ለማጣደፍ እንደገና ሌላ ሰው በቶሎ ቢላክ ይሻላል ተብሎ ተቆረጠ። መልእክቱንም ይዞ እንዲሄድ የተመረጠው ዣን ቬርሙዴዝ የሚባለው የፖርቱጋል ተወላጅ ነው። ስለዚህ መልእክት ዣን ባፕቲስት ኩልቦ በመጽሐፋቸው በ104 እና በ105 ገጽ እርሳቸውን የመሰሉትም ጸሐፊዎች ሳይቀሩ እንደዚህ ይላሉ።
አጼ ልብነ ድንግል ሃይማኖታቸውን ለሮማ መንበር መንግስታቸውን ለፖርቱጋል መንግስት አስገዛለሁ ለማለት ከዚህ ቀደም ባነጋገራቸው ወላውለው የነበረውን አሁን ግን በዚህ ተስፋ በቆረጡበት ሰዓት እኔና መንግስቴ በሙሉ የሊስቦንና የሮም ካቶሊክ ተገዢ እንሆናለን ብለው በገሃድ በጽሕፈትም በቃልም አስታወቁ። ከእስክንድሪያ የመጡት አሮጌው የኦርቶዶክስ ጳጳስ አቡነ ማርቆስ የጵጵስና ወንበራቸውን ይህንኑ ቤርሙዴዝ ቀብተው እንዲለቁት አደረጉ። በዚህ ምክንያት ቤርሙዴዝም በደስታ ወደ ሮማ ሄዶ የእርዳታውን ነገር አከናወነ ይላል። እውነት ይሆን? ይሁን እንጂ ሐሰትም እውነትም ቢሆን አጼ ልብነ ድንግል እርዳታው ከመድረሱ በፊት ሞቱ። ልጆቻቸው ገላውዲዮስና ሚናስም ምንም እንኳን መጪዎቹ ሚስዮኖች በመልካም ቢቀበሏቸው የሮም ሃይማኖትን አልተቀበሉም። ይኸውም ወደፊት በስፍራው ስንደርስ እንቀጥላለንና አሁን ስለ ቤርሙዴዝ መልእክት እንጽፋለን። አጼ ልብነ ድንግል ላይ እንደተባለው ከዚህ ቀደም በተዛመዱት መሰረት እርዳታ ከፖርቱጋል መንግስት ይዞ እንዲመጣ ደብዳቤ ጨምረው በጥድፊያ ላኩት። ዣን በርሙዴዝም በህንድ በኩል እንዳይሄድ መርከብ ስላጣ በድፍረት በኑቢያና በግብፅ ከዚያም በኢየሩሳሌም በኩል አድርጎ በግልጽም በሽሽግም አለፈ። ሜዲተራኒያ ላይም ቱርኮች አግኝተው አስረውት ነበር። ነገር ግን ከዚያ እንደምንም አምልጦ በ1929 ዓ.ም ሮማ ደረሰና ደብዳቤው ለሊቀ ጳጳሱ ለጳውሎስ ሶስተኛ አስረከበ። ነገር ግን ከዚያም እንደምንም አምልጦ በ1529 ዓ.ም ሮማ ደረሰና ደብዳቤው ለሊቀ ጳጳሱ ለጳውሎስ ሶስተኛ አስረከበ። በቃሉም በኢትዮጵያ እስላሞቹ በክርስቲያኖቹ ላይ ያደረጉትን ጦርነትና ግፍ አብያተ ክርስቲያናቱንና መጻሕፍቱንም ሁሉ ሲያቃጥሉ በዓይኑ ያየውን እያገነነ አስረዳ። ከዚያም ወደ ፖርቱጋል ሄዶ ለሟቹ ንጉሥ ለልጅ ዮሐንስ ሶስተኛ የተላከውን ደብዳቤ ከሰጠ በኋላ የቀረውንም በቃሉ እየጨመረ አስረዳ። ስለዚህ የፖርቱጋል ንጉሥ በህንድ ሀገር ለሚገኘው እንደራሴው ለዶን ጋርቺያ ለኢትዮጵያ ንጉሥ እርዳታ እንዲልክለት ትእዛዝ አስተላለፈለት። እርሱ ግን ትእዛዙን ከመፈጸሙ በፊት ስለሞተ ለህንድ እንደራሴነት በሟቹ እግር እስጢፋኖስ ደጋማ የሚባለው ተሾመ። እስጢፋኖስ ደጋማ 400 ጥሩ ጥሩ አዳዲስ ብረት የያዙ ፖርቱጊዞች አደራጅቶ ለእነዚሁ አለቃ ወንድሙን ክርስቶፈር ደጋማን አድርጎ ወደ ምጽዋ ሊልክ ይዘጋጅ ጀመር። ይኸውም ሁሉ ሲሆን ንጉሡ ልብነ ድንግል ከአማራ ሀገር ወደ ትግሬ ዞረው ሲዋጉ በጦርነቱ ላይ በሽታና ረሃብ በየሀገሩ ተነስቶ ነበር። ከግራኝ ጋር የተለመደው የጠዋትና የማታ ጦርነት አላቋረጠም። የስቅለት ዕለት አርብ ሚያዝያ 7 ቀን አቡበከር ካቴም የሚባለው በጉዞ ላይ ደርሶ ተዋጋቸው። በዚህም ጦርነት አዛዥ ተክለ ጊዮርጊስ፣ አዛዥ አምሃ፣ አዛዥ ሚካኤል ደርሶ፣ አባ ትንሣኤ ክርስቶስ የሚባሉ የደብረ ቢዘን መነኩሴ ሞቱ። በትግሬና በአማራ አገር ግራኝና አጼ ልብነ ድንግል ሲዋጉ እንደዚሁም በሸዋ አውራጃ ባለው አገር እነ በታሪክ እንዳሉ እነ ተክለ ጊዮርጊስ እነ ራስ ባንያት እየተነሱ የግራኝን ሹማምንት እየወጉ ሰላም አሳጥቷቸው ነበር። የአጼ ልብነ ድንግልም ፊቅጦር የሚባለው ልጃቸው ሸዋ ሄዶ በደዋሮ ሲዋጋ ሞተ። ወንድሙ ሚናስ ግን ከጦርነት ተማረከና ከጓደኞቹ ጋር ለዘቤድ ባሻ የንጉሱ ልጅ እንደ ባሪያ ተሸጠ። በኋላ ግን በሱ ምትክ ከጦርነት ተማርከው የነበሩት አሊ ገራድና ዑመር ዲን የሚባሉት እስላሞች በለውጥ ተላኩና ሚናስ ወደ ኢትዮጵያ ተመለሰ። ታሪከ ነገሥት ሚናስ የነፍጥ መያዣ ሆኖ ወደ ሮም ተላከ፣ በኋላም በካቶሊክነት ቀብተው ላኩት የሚለው እውነት አይመስልም። ይኸው አተራረክ ከዚሁ ከሀገራችን ጽሑፍ በስተቀር የቀሩት ባለታሪኮች አያረጋግጡም። የዚህንም አኳኋን በስፍራው ስንደርስ እናመለክታለንና አሁን የአጼ ልብነ ድንግልን ፍጻሜ እንቀጥላለን። ንጉሡ አጼ ልብነ ድንግል ከታማኝ አሽከሮቻቸው ጋር በቤገምድር እየተዋጉ ከኖሩ በኋላ በአሽከሮቻቸው ምክር ቤገምድርን ለቀው በደብረ ዳሞ አጠገብ ወዳለው ወደማይደፈረው ተራራ ሄደው ተቀመጡ። የዚያም አገረ ገዢ ባሕረ ነጋሽ ይስሐቅ የሚባለው በመልካም አቀባበል ተቀብሎ ሲያስተናግዳቸው ሰነበተ። ንጉሡም በደብረ ዳሞ ሳሉ ታመው ሰነበቱ። በመጨረሻም ሕመማቸው እየበረታ ሄደና በ1533 ዓ.ም በህዳር ወር አረፉ። ሲሞቱም ሬሳቸው ደብረ ዳሞ ገዳም እንዳይቀበር መነኮሳቱ ግራኝን ፈርተው እምቢ ስላሉ ሬሳቸው ደባሮአ ቆየ ይባላል። በኋላ ግን አጽማቸው ደብረ ዳሞ ሄዶ በክብር ተቀበረ። ሲሞቱ ዕድሜያቸው 45 ዓመት፣ የነገሱበት ዘመን ግን 33 ዓመት መሆኑ ነው። አጼ ልብነ ድንግል ከግራኝ አህመድ ጦርነት ከጀመሩ አንስቶ ሕይወታቸው እስኪያልፍ ድረስ 15 ዓመት ሙሉ ከአገር ወደ አገር እየዞሩ መንግስታቸውን ሲከላከሉ በየጦርነቱም ልጆቻቸው እነ ፊቅጦር፣ እነ ሚናስ፣ መኳንንቶቻቸው እነ ራስ ወሰን ሰገድ፣ እነ ራስ ማዕጠንቱ፣ እነ ራስ ደግለሃን፣ እነ ራስ አምዱ፣ እነ ጸሐፌ ላህም የወረገኑ ሹም ናቸው። የሮቤል እነ አቃቤ ሰዓት ነገደ ኢየሱስ፣ እነ አዝማች ዮሐንስ፣ እነ አዛዥ ተክሌ ጊዮርጊስ፣ እነ ሮም ሰገድ፣ እነ እስላም አሰግድ፣ እነ ጌዲዮን፣ እነ ግራጌታ እዝራ ሲሞቱ፣ ሲማረኩ፣ ሲሰደዱ የዚህ ሁሉ የጦርነትና የሞት የመራብና የመጠማት የመንከራተት አደጋ ከጊዜ ርዝመት ጋር ተስፋ አስቆርጦ መንፈሳቸውን አላላ። በዚህም የጠባያቸውን ብርታት፣ የህሊናቸውን ጥብቅነት፣ የልባቸውን ቆራጥነት እንረዳለን። የ15 ዓመት ዕድሜ ባለው ጊዜ ውስጥ ከተድላ ከደስታ ከሞቀ ቤተ መንግሥት ተለይቶ በዱርና በበረሃ እየተዘዋወሩ ከኃይለኛ ባላጋራ ጋር እስከ ሞት ድረስ ቆርጦ መከላከል በእውነትም እንደርሳቸው የመሰለ ቆራጥ ጎበዝ ካልሆነ በቀር ቅምጥልነትና ደስታን የሚፈልግ መሪ ሁሉ የሚችለውና የሚሸከመው አይደለም። በጉብዝና በኩል ጠንካራነታቸውን ስንመለከት ደግሞ በአምልኮተ እግዚአብሔርና እንዲሁም ለክርስትና ሃይማኖት ፍጹም ቀናይ እና ተከላካይ መሆናቸውን ከግራኝ ጋር ስለ ጋብቻ የተመላለሱት ንግግር ያስረዳናል። ግራኝ አህመድ በጦር ኃይል አሸንፎ በሶስት ሩብ የኢትዮጵያ ግዛት ላይ ተስፋፍቶ ግዛቱን በመሰረተ ጊዜ ከግራኝ ጋር መዋጋት ከእግዚአብሔር ጋር እንደመዋጋት ይቆጠራል፣ ይልቅስ ሴት ልጆን ይዳሩልኝና እንታረቅ ሲል የእርቅ ድርድር አቅርቦላቸው ነበር። እርሳቸውም ለዚህ ጥያቄ ለአንድ ክርስቲያን ላልሆነና ሃይማኖትን ላልታወቀ ልጄን ሰጥቼ ከመታረቅ በኃጢአታችን ምክንያት በሚቀጣን በእግዚአብሔር እጅ መውደቅ ይሻለናል። እርሱም ምሕረቱ ለዘላለም ስለሆነ በፈቀደ ጊዜ ኃይለኞችን ከአድክሞ ለድካማችን ኃይል ይሰጣል የሚል መልስ ላኩበት። በዚህ ፍጹም የክርስቲያንነትና መንገድ ተከታይ እንደሆኑ እንረዳለን። ታሪኩ ይቀጥላል።